شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
ወዶ ዘማች በዚህ ረመዳን ልዩ የሆነ ፕሮጀክት ቀርጾ እየተንቀሳቀሰ ይገኛል። ጥሪ ወደ እውነት በሚል ርዕስ ወደ ማህበረሰቡ ለመድረስ የራሱን ፕሮጀክት ቀርጾ ለአንድ ወር የሚንቀሳቀስ ይሆናል። ፕሮጀክቱ ከዚህ በፊት ሲሰሩ ከነበሩት ስራዎች ሙሉ በሙሉ ለየት ባለ ሁኔታ ወደ ማህበረሰቡ የእስልምናን ጥሪ የምናደርስበት ፕሮግራም እንደሚሆን ነው ተስፋ የምናደርገው። በወሩ በሚኖረን ቆይታ አምስት የተለያዩ team ኦችን፣ group ኦችን ካዋቀርን በኋላ እያንዳንዱ group ስልጠና የሚወስድበት ሁኔታ እናመቻቻለን። ከዛ በኋላ ለእያንዳንዳቸው ሙረቢ ወይም mentor ወይም አስተማሪ መደብላቸውና በተለያዩ ርዕስ ላይ እንዲያበቋቸው ይደረጋል። ከዛም ወደ ማህበረሰቡ በመውረድ የተዘነጋውን የነቢያት ጥሪ ወይም ደግሞ የዳዕዋ መንገድን apply የሚያደርጉበት፣ የሚተገብሩበት ሁኔታዎች ይመቻቻሉ ማለት ነው። ወደ ማህበረሰቡ ይወርዳሉ። ሙስሊም ላልሆኑ ማህበረሰቦች የእስልምናን ጥሪ የሚያስተዋውቁበት የተለያዩ መድረኮች ይፈጠራሉ ማለት ነው።
له جولة نجاحات بطولات وتفوق، نقول الله يحمي.
ወደ ኢስላም የሚጣሩ ሰዎች ቅድመ ዝግጅት ያስፈልጋቸዋል ብለን በማመን ተከታታይ training ኦችን እንዲወስዱ አድርገናል። በዛሬው ዕለት የምንመለከተው training ደግሞ በዋናነት የሚያተኩረው الدعوة إلى الله የሚል ርዕስ ነው የተሰጠው። ወንድም ፉአድ በሽር ወደ እስልምና መጣራት ያለውን አስፈላጊነት እንዲሁም ጠቀሜታን የሚያብራራበት ፕሮግራም ነው የሚሆነው። ፉአድ በሽር የሰጠው ረጅም training ውስጥ የተወሰነውን ቀንጨብ አድርገን ለእናንተ የምናቀርብላችሁ ይሆናል። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኸይረን ኢንሻአላህ አላህ ስብሐነ ወተዓላ ፍቃዱ ከሆነ የዛሬ ርዕሳችን የሚሆነው የተወሰነ ሰዓት የተወሰነ ሀሳቦችን እንድንካፈል የሚሆነው الدعوة إلى الله ወይም ደግሞ عمل للإسلام፣ ለኢስላም መስራት፣ ወደ አላህ መጣራት የሚለውን ሀሳብ የተወሰኑ ሀሳቦች እንድንለዋወጥ ነው በዚህ session የተገናኘ ነው። Almost ሁላችሁም ያላችሁት ያለነው ሰዎች ወጣቶች ነን። ወጣት እንደመሆናችን መጠን አንድ ልንረዳው የሚገባ በጣም ትልቁ ሀሳብ አለ። ለእኔም የህይወቴ guide ያደርገኛል ብዬ ማስበው፣ ለእናንተ ምናልባት ከጠቀማችሁ አንዲት ንግግር አለች። الكل سيذهب إلى الله ይላል። ሁሉም ሰው የጊዜ ሂደትና ዑደት ሆኖ ወደ አላህ ይሄዳል። የጊዜ ሂደት ነው፣ after ይሄዳል። بعد وفاته ያው ከሞተ በኋላ ያው ተሸክመው ወስደው አፈር ውስጥ ይጨምሩናል። ولكن السعيد من ذهب إلى الله في حياته። ሁላችንም መሞታችን አይቀርም። ከመሞታችን በፊት ግን ወደ አላህ ራሳችን ብንሄድ፣ ሰዎች ሳይወስዱን ወደ አፈር ሳይጨምሩን እኛ ወደ አላህ እንሂድ የሚለውን ነጥብ ይዘን ኢንሻአላህ በዚህ መንፈስ ፕሮግራማችንን እንጀምራለን።
شباب اليوم مستقبل بلدنا، نشامى والوطن عزوة شبابه.
Trainer ፉአድ ውስጥ ከነገረን ሀሳቦች ውስጥ እኔ በደንብ ያስደነገጠኝ ስለ ሞት ወይም ደግሞ ወጣቶችም ይሞታል ብሎ ያስተላለፈበት መልእክት ነው። በቃ በህይወታችን ውስጥ የሆነ ነገር አበርክተን እንድንወጣና እኛ ዒባዳ ሰርተናል ወይም ደግሞ አላህ ዘንድ ይሄ ስራ አለኝ ብለን የምንቧግትበትን ስራ እንድንሰራ አነሳስቶኛል።
صولة وجولة نجاحات بطولات وتفوق، نقول الله.
ለኢስላም መስራት ለእናንተ ምንድን ነው? የራሱን ሀሳብ የሚነግረኝ ሰው። ሰላህ፣ ለኢስላም መስራት ምንድን ነው ለአንተ? አቅሳን ነፃ ማውጣት፣ ማስተማር፣ መናገር፣ ማሳወቅ። فالداعي إلى الله هو الذي يحاول دعوة الناس بالقول أو العمل إلى الإسلام وإلى تطبيق منهجه። ሰዎችን ወደ አላህ ወደ መልካም ነገር በተግባርም በቃልም የሚጣራ ሰው መሆን ነው። الدعوة إلى الله ይሄ ነው። ይሄ ስራ በጣም ምንኛ ያማረ ስራ የሚያደርገው ግን ነጋዴነት የነጋዴ ስራ ሊሆን ይችላል፣ አናጢነት የአናጢ ስራ ሊሆን ይችላል። ነገር ግን ወደ አላህ መጣራት ግን በጣም exclusively የሆኑ አካላት ስራ ነች። እሷም የማን ስራ ነው? የነቢያት ስራ ነው አይደል? አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል መሰላችሁ? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ንግግሩ ምንኛ ያማረ ነው።
ያ ወደ አላህ የተጣራና መልካምን ስራ ያስከተለበት በዛው ላይ ያው መጣራት ብቻ ሳይሆን እዛም ስራ ላይ እሱ መገኘት ስላለበት ማለት ነው። ስለ አመል እኔ የሚገርመኝ አንድ የአላህ ሱብሓነሁ ወተዓላ ሒክማ በጣም የሚገርመኝ ነገር አለ። አላህ ሱብሓነሁ ወተዓላ ቁርአን ውስጥ 117 ቦታ ላይ እነዚያ ያመኑና መልካምን የሰሩ ይላል። እነዚያ ያመኑ መልካምን የሰሩ፣ መጀመሪያ ማመን፣ ከዛ ቀጥሎ መልካምን ነገር ማስከተል። ሰው ልጅ ለምዶበት አንድን ነገር ሊደጋግም ይችላል። እስካሁንም እኔ ብዙ ቃላት ደጋግሜ ሊሆን ይችላል። አላህ ሱብሓነሁ ወተዓላ ግን አንድን ነገር ያለምንም ምክንያት ግን ሊደጋግመው አይችልም። ማመን ከመልካም ስራ ጋር ሊነጣጠልም የማይችሉ ነገሮች መሆናቸውን ያሳየናል። ወዳዕወቱ ኢለላህ ወዚፈቱል ሙርሰሊን የሚለውን በደንብ ያዙልኝ። ታዲያ ግን ሰዎችን ወደ አላህ መጣራት at the end of the day ወይም መጨረሻ ላይ የምንፈልገው ጥቅም ምንድን ነው? አንደኛ تأسيس مجتمع إسلامي፣ ኢስላማዊ ማህበረሰብን መፍጠር ምን እንደሆነ ኋላ ላይ በደንብ መግባባት ያለብን ነገር አለ። ሁለተኛ دعوة الإصلاح في المجتمعات المسلمة፣ ወደ መልካም ነገር ማስተካከል፣ ማህበረሰብ ውስጥ ያለን ሊስተካከሉ የሚገባቸው ብዙ ነገሮች አሉ። የተዘበራረቁብን የማህበረሰብ ችግሮች እነዛን ማስተካከል። ሶስተኛው استمرار الدعوة في المجتمعات القائمة بالحق፣ ያ ማህበረሰብ ህልውናው እንዲቀጥል ማስቻል። ምክንያቱም ያው በተደጋጋሚ መተዋወስ ይፈልጋል። ሰው ልጅ ያውቃል። አሁን ማወራውን ነገር ማታውቁት ነገር አይደለም፣ ግን እንደ አዲስ መተዋወስ፣ እንደ አዲስ መነጋገር፣ እንደ አዲስ አንድን ነገር እንድናስታውስ ማድረግ ማስቻል የዳዕዋ ሀደፍ ነው ወይም ደግሞ አላማው ነው። تأسيس مجتمع إسلامي ሲባል ያው ሙስሊም ማህበረሰብ መፍጠር። በተለምዶ ያው ሙስሊም አንድ ሰፈር ተሰብስቦ ሲኖር እስላማዊ ማህበረሰብ የፈጠርን ይመስለናል። إنما تنقض عرى الإسلام عروة عروة إذا نشأ في الإسلام جيل لا يعرف الجاهلية ይላሉ። የእስልምና ገመድ አንድ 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 እየተደረገች፣ ያው ገመድ ሲገመድ ያው ብዙ particle ኦች አላት ቀጫጭን፣ እና እነዚህ ገመዶች የሚበጠሱት አንድ አንድ እየተደረገ ቀስ በቀስ መቼ ነው? የጃሂልያን ወይም ደግሞ የጽልመትን ዓለም መጥፎነት ያልተረዳ ትውልድ ሲፈጠር። እንደ ኢስላም create የተደረገ ማህበረሰብ ውስጥ ሌላውን በሰላም መኖር ይችላል። በቃ በሰላም ህይወቱን እንደፈለገ መቀጠል ይችላል፣ በነፃነት ማለት ነው። مجتمع إسلامي ግን ማለት ሁሌ የምንረዳው የሆነ ሙስሊም ምናምን የሆኑ ሰዎች አንድ ላይ ተሰብስበው harmonious የሆነ ማህበረሰብ መፍጠር ነው የሙስሊም ማህበረሰብ አላማው። ወጣት፣ ሽማግሌ፣ ሴት፣ ወንድ፣ ጾታ፣ እድሜ ምናምን ሳይለይ ግዴታ ነው። ለዚህም የቁርአን ማስረጃ አላህ سبحانه وتعالى ምን ይላል? والمؤمنون والمؤمنات بعضهم أولياء بعض። ምእመናን አማኝ ወንዶችና አማኝ እንስቶች ከፊሉ ለከፊሉ ረዳት ናቸው ይላል አላህ سبحانه وتعالى። ያ የሚረዳዱት በመልካም ነገር ላይ ነው። የሰው ልጅ ሲባል በሙሉ በቃ ከሳራ ውስጥ ነው። ማን ሲቀር exceptional ኦቹን ደረደራቸው። እነዚያ ያመኑ መልካምን የሰሩ፣ ከዛ በመልካም በሐቅ ላይ የተዋወሱ፣ እንዲሁም በመታገስ ላይ በትዕግስት ላይ የተዋወሱ ሰዎች ሲቀሩ ሰው ልጅ በሙሉ በሙሉ እንትን ውስጥ ገብቷል፣ ወይም ደግሞ ኪሳራ ውስጥ ነው። አላህ سبحانه وتعالى ትምህርት ቤት ጓደኞቻችን መሀል በሰላም ቦታ በሉት በቤተሰብም በሉት ከመሀላችን እጃችንን ይዞ ወይም ደግሞ ከመሀላችን እኛም ራሳችን እጅ ይዘን ካልከለከልን ነገ የሚመጣው በላ ለሁላችንም ነው የሚተርፈው፣ ለማንም አይቀርም። ትምህርት ቤት ውስጥ አንዲት ልጅ እንደ ቀልድ የጀመረችውን ነገር ዝም ያልናት መላ ትምህርት ቤቱን አዳርሶ አንቺ በር ጋ ያንኳኳል። ልክ እንደዛ ሰውዬ story ማለት ነው። የውሸት ፈብርኮ ወደ ቤቱ ሊገባ ሲል አንድ መጽሐፍ ላይ ምን ይላል? የራሽያ story ነው ይባላል። ቤቱ በር ላይ ሊገባ ሲል አንድ እስቲ አንድ ይሄን ሰውዬ ላይ ልፎግረው እስኪ ዛሬ ትንሽ ፈታ ልበል አለ። እና አጠገቡ ሲያልፍ የነበረውን ሰውዬ በጣም አደገኛ እንስሳ እዚህ ከተማ ላይ ገብቷል፣ ሁላችንም እንዲህ ነው የሚጨርሰን፣ ደግሞ አስፈሪ ነው ብሎት ወደ ቤቱ ገባ። ሰውየው ሙሉ ከተማውን አዳርሶታል በዚህ ወሬ እና ህዝብ ቤት ውስጥ ተቀምጦ ጩኸት ይሰማል ምናምን፣ በጣም ብዙ ሰው ይራወጣል ምናምን። በመስኮት ከፍቶ ሲያይ መዓት ሰው ይሮጣል። በር ላይ ሲወጣ ምንድን ነው? አይ ከባድ አውሬ መጥቷል እዚህ ከተማ ላይ ያው ህዝቡን እየበላ እያሸበረ ነው፣ ይሄ ነገር ያስፈራል ብሎ እሱ ራሱ ዘግቶ አብሮ መሮጥ ጀመረ። ራሱ በፈበረከው story ለራሱ ተረፈው። እኛ ነገ ትናንትና ጓደኛችን፣ እህታችን፣ ወር ወንድማችን somebody በጀመረው ነገር ላይ አይ ተው ይሄ ነገር ልክ አይደለም ማለት shame ይዞን ደብሮን ምናምን ይሄ የያዝናት መንገድ ነገ ለእኛም ትተርፈናለች። ታናሽ ወንድምህ ታናሽ እህትሽ ጋር ራስሽም ጋር በርሽ ላይ መጥቶ ያንኳኳብናል። እናም እርስ በርስ መከለካከል፣ መልካምን ነገር መስራት ከመጥፎ ነገር ላይ እርስ በርስ መከለካከል የረሱል ዓለይሂ ሰላቱ ሰላም አደራም ነው። ዳዕዋ ኢለላህ ምን ያህል ነው አስፈላጊነቱ? ለኢስላም መስራት ምናምን ምን ያህል አስፈላጊነቱ? እስቲ የማህበረሰባችሁ ላይ ያለውን ተጨባጭ አይታችሁ ምን ያህል አስፈላጊ ነው?
بلدنا شباب اليوم، مستقبل بلدنا شباب.
አስፈላጊ ነው ብያለኝ። ምክንያቱም እኛ ስንፈጠር ምድርን ለማሳመር የምድር ተተኪዎች ሆነን እና ደግሞ ወደ አላህ መጣራት ነውና ይሄ ነገር ይሄ እዚህኛው ላይ ደግሞ ስንዘናጋ የተለያዩ ሌሎች አካላቶች በእኛ ስራ ላይ እየገቡ ወደ ሌላ ነው የሚጣሩት። ስለዚህ ያህንን ነገር ወደ እስልምናው መጣራት የኛ ኃላፊነት ነው ብዬ አስባለሁኝ። የሙስሊሙ ዓለም አሁን ያለበት ተጨባጭ ደግሞ በጣም አሳሳቢ ነገር ላይ ነው። የተለያየ አይነቱ ጥንቅጥ ላይ ነው ያለው። በዚህ መሀል ደግሞ እንደዚህ አይነት ስብስቦች ወደ እስልምናው ወደ ትክክለኛው እንትን መጣራት ካልቻሉ የባሰ ሌላ አዘቅት ውስጥ ነው የምንገባው ብዬ አስባለሁ።
بالمحافل رفعت اسمها في كل دولة شرفت.
Personally ለእኔ ዳዕዋ ማለት ትክክሉን ትክክል የሆነውን መንገድ ከትክክል ካልሆነው መንገድ የምለይበት፣ የኔ issue የሆነውና የኔ issue ያልሆነው ነገር የምለይበት ነው። So የሆነ ጊዜ አንድ ዳዒ ማለት ግዴታ ኡስታዝ መሆን የለበትም ማለት ነጋዴ ሆኖ ዳዒ ይኖራል በራሱ መንገድ ማለት ነው። ስለዚህ የኔ issue የትኛው ነው፣ የኔ issue የትኛው አይደለም የሚለውን ነገር ለመለየት ዳዕዋ ያስፈልገኛል personally።
بلدنا على الإيمان والتقوى ربتوا كسبتوا كل علم.
ሰዎች الناس في حاجة إلى من يبين لهم ما أمر الله به ليقيم الحجة عليهم። ሰዎች የሚያብራራላቸው አካል ይፈልጋሉ። እነሱ ላይ ያው ምክንያት እንዲያጡ ማለት ነው። እኔ ያለኝን ሁሉ ሰጥቼሽ፣ ነግሬሽ፣ አሳውቄ፣ በተቻለኝ መጠን ሁሉ في الموعظة الحسنة በቃ በመልካም መንገድ ሁሉ ልሰጥህ የምችለው ነገር ሁሉ ከሰጠሁ በኋላ ከዛ በኋላ የማን ነው ምርጫው? ያንተ ነው አይደል? ወር አንቺ ነው።
حلمه ينوله شباب اليوم مستقبل بلدنا شباب اليوم.
እኛም ለኸይራት ከምንሮጠው በላይ በጣም በእጥፍ በእጥፍ በብዙ እጥፍ ለመጥፎ ነገሮች ደግሞ የሚሮጡ ሌሎች አካላት አሉ። ይሄንን ደግሞ መዘንጋትም መርሳትም የለብንም። ባጢል የሚባለው ነገር ራሱን ችሎ መቆም አይችልም። አጋዥ ነገሮች ያስፈልጉታል። አንድ ሰው በቀላሉ ና እዚህ ግባ አይልህም። ና ጀሀነም ምናምን ልጋብዝህ አይባልም እኮ ወይ የሆነ እሳት ልጋብዝህ አይባልም። ሊልህ የሚችለው ና ዛሬ የ fashion show ፕሮግራም አለን ይላል። የሆነ አጋዥ ነገር ያስፈልገዋል። ና የእኛ ዘር ሰዎች ምናምን ይልሃል። አጋዥ ነገሮች ያስፈልጉታል። ሐቅ ግን በራሱ ራሱን ችሎ መቆም የሚችል ነገር ነው። አላህ ሱብሓነሁ ወተዓላ ስሙ ሐቅ ነው። ሐቅ ደግሞ ከአላህ ነው የሚታገዘው። ሐቅ ለመቆም ምንም አይፈልግም። ራሱን መቻሉ በራሱ በቂ ነው። ሐቅ ሐቅነቱ ይበቃዋል። ባጢል ግን አጋዥ ነገሮች ያስፈልጉታል። ምን ጊዜም ማለት በሆነ ነገር cover ነው የሚጫወተው።
مستقبل بلدنا على الإيمان والتقوى ربتوا كسبتوا كل
በኑ እስራኤሎች በጣም ደባሪ ባህሪ ነበራቸው ይባላል። ያው የበኒ እስራኤሎች ባህሪ eminent ኦቹ ትንንሽ part ኦቹ እኛ ውስጥ እናገኘዋለን። በመጥፎ ነገር ላይ ዝም ይባባላሉ፣ በመልካም ነገርም ደግሞ አይተዛዘዙም። የሆነ መጥፎ ነገር ሲያደርግ ተው እባክህ ይደብረዋል ምናምን አትናገር አትናገሪያት የሆነ ነገር ደስ የማይል ነገር ላይ አይተሃት ማለት by the way ደስ የሚለውና የማይለው መዋዚኑ ግን ኢስላም ነው። የአንተ ስሜትን ብቻ አትመልከት። አንዳንዴ ለምን እንደተናደድን ቆም ብለን እንፈትሽ እስኪ። አንዲት ልጅ የሆነ መጥፎ ነገር አድርጋ ከዛ አንተ ተናደሃል። የተናደድከው ለኢስላም ነው ለነፍስ ነው? እዛ ጋር ቆም ብለህ መጠየቅ አለብህ። ተናደህ ምናምን ሄደህ ትሰድባታለህ፣ ትወርድባታለህ፣ ምናምን ትወጣለህ ምናምን። ከዛ ቤት ቁጭ ብለህ የሆነ አንድ አቅል ያለው ሰው ወይ ከመከረህ ወይም አንተም ሰከን ካልክ የተናደድኩት ግን ለምን ነበር ለስታስ ለአላህ ነው ለእምነቱ ነው ለዲኑ ነው ወይስ እኔ ያ ነገር ሲደረግ ደስ ስለማይለኝ ነው? በሁለቱ መሀል መዋዚን መፈለግ መቻል አለብን ልላችሁ ፈልጌ ነው። ማህበረሰብ ውስጥ ያሉ ነገሮችን ለማስተካከል ጥረት ባደረግበት ነገር ላይ አላህ ነው የሚያግዝህ፣ እኔ አይደለሁም፣ ሰው አይደለም፣ ሌላ አካል አይደለም፣ አላህ ነው የሚያግዝህ። ይህንን በደንብ ማሰብ መቻል። يا أيها الذين آمنوا إن تنصروا الله ينصركم፣ አላህን የረዳችሁ አላህም ይረዳችኋል። ይሄ አንድና ሁለት የሚለው ነገር
نجاحات بطولات وتفوق، نقول الله يحميكم، نقوله نقول الله يحميكم، نقوله شرفتوا بلدكم بالمحافل رفعتوا اسمها.
ዛሬ የታጨነው በየ team ተከፋፍለን የተለያዩ ቦታዎች ሄደን ለሰዎች የእስልምናን ብርሃን ለማስተላለፍ ነው። ዛሬ trainer ፉአድ الدعوة إلى الله በሚል ርዕስ ሰፋ ያሉ ሀሳቦችን ነግሮናል እና እኛንም ሊያነቁ የሚችሉ ስለ ሞት ካነሳልን በኋላ የዳዕዋ አስፈላጊነቶችን ነግሮን ወደፊት በምናደርገው ጉዞ ላይ ለእኛ አጋዥ የሆኑ ሀሳቦችን አስተላልፎልናል ማለት ነው።
على الإيمان والتقوى ربتوا، كسبتوا كل علم من أصول.
ረሱል ዓለይሂ ሰላቱ ወሰላም ጃሂልያ ላይ መቼም አንድ ማህበረሰብ ምንም ነገር ከሌለው ሊኖር አይችልም። የመካ ሙሽሪኮች ሁሉ ነገር 100% ሸር አልነበሩ። የሆነ የቀራቸው የሰውነት እንጥፍጣፊ ነገሮች ነበራቸው። እነዛን ነገሮች ረሱል ተቀበሉና ከዛ የሚቀየረውን ቀየሩት፣ መወገድ ያለበትን አስወገዱለት። እኛ አንድን ሰውን approach እናደርግና ከዛ እኔን እንዲመስል ነው ጥረት ማድረግ ነው። ቀጥታ አንተ ኮፒ ማለት ነው፣ ያንተ ኮፒ እንዲሆን። ያ አይደለም የኢስላም ጥሪ። ሰውዬ ውስጥ ያለው መልካም ነገራቶች ይዘህ ወደ ተሻለ ነገር ማሳደግ መቻል።
مستقبل بلدنا شباب اليوم، مستقبل بلدنا شباب اليوم.
ለእኔ ያላቸውን ፍቅር ወተት በማስገባት በጋን ውስጥ ገለጹ ሲባል አይ የሆነ ሰው ወተት ስለሚያስገቡ እኔ ውሃ ባስገባ ችግር የለውም ያለ ሁሉም ሲያስገባ መጨረሻ ላይ የሚዋኝበት መሰላ ንጹህ ውሃ። ልክ እንደዛ አይነት ነገሮች አሉብን። የሆኑ ኡስታዞች የሆኑ ሸኾች ምናምን በቃ እነሱ እስቲ ጥያቄ ልጠይቃችሁ፣ እነዚህ ሰዎች ተሰብስበው ብቻቸውን ጀነት ሊገቡ ነው ማለት ነው? በተወካይ ጀነት ልንገባ የሆነ አካላት ጀነት ይገባ ኢንሻአላህ እነሱ ገብተናል አልሐምዱሊላህ ምናምን እኛ ጀነት ተብቃቅተን እንደዛ እንደማለት ነው። ዝም ብላችሁ ስታስቡት ማለት ነው። በዱንያ ጉዳይ ላይ እኮ እንደዚህ አይነት አቋም የለንማ። በዱንያ ጉዳይ ላይ የሆነ ልጅ ሰፈራችን ላይ አንድ ቆንጆ ስልክ ስለገዛ ይበቃል ለሰፈራችን ምናምን አንልም እኮ። እገሌ እኛን ሰፈር ወክሎ ሀብታም ስለሆነ በቃ አንልም። ለአኼራ ሲሆን ሁሌ የሆነ አካላት አሉ የማይታወቁ vague ማለት ነው። ኡማው ማን ነው? ኡማው እኔ አንተ አንቺ አይደለንም እንዲ ኡማው ማለት ስንደመር የሰዎች ጥርቅም ነው። After all ተራራ ተራራ የሆነው in the middle of the night አይደለም። በቃ የሆኑ አሸዋዎች ሲከማመሩ ከዛ ተራራ ሆነ፣ በቃ ተደራርቦ ማለት ነው። ያንን ማመን መቀበል መቻል አለብን ዳዕዋ ላይ። كيف نعمل للإسلام የሚያግዙን ነገሮች ሙአይዳትን የተወሰነ ነጥቦች የምናነሳ፣ አንደኛ إدراك الغاية من الحياة፣ በህይወታችን ultimate goal ኣችንን ማወቅ ነው። እሱ ምንድነው? እሱ ምንድነው?
የአላህን ውዴታ ማግኘት።
ሌላ?
ጀነት።
إدراك الغاية የህይወታችን ነው። وما خلقت الجن والإنس إلا ليعبدون። ጀነት አኼራ ነው። حب الله አኼራ ነው። ዱንያ ላይ ግን አላህን መገዛት ነው። ሰውንም አጋንንትም አላህን የፈጠርኳቸው እኔን ሊገዙ እንጂ ሌላ አይደለም ብሎናል። ስለዚህ ይህንን ማወቅ ይህንን የተረዳ ማህበረሰብ ሌላ ነገር ይቀለዋል። ኢስላም ለመስራት የሚያግዙ ነገሮች ሁለተኛው إدراك قيمة الدنيا من الآخرة፣ ከአኼራ አንጻር የዱንያን value መረዳት። ምንድነች እቺ ዱንያ? አሁን እንዲህ በጣም ልባችን የተደሰተባት በጣም ደግሞ ልባችን ያዘነባት ይህቺ ዱንያ ምንድነች? أرضيتم بالحياة الدنيا من الآخرة فما متاع الحياة الدنيا في الآخرة إلا قليل አለ። እንደ ወደዳችሁ እንደ ዱንያን ከአኼራ አስበለጣችሁ ብሎ ጠየቀንና የዱንያ እኮ መጠቀሚያ እኮ በጣም ትንሽ እንጂ ሌላ ነገር አይደለች። የሆነች ወራዳ ትንሽ ቀን ምናምን ነች። ዛሬ ብትደሰት ነገ ትከፋለህ። ሶስተኛው إدراك حتمية الموت والاتعاظ به፣ የሞትን መኖር በትክክል ውስጣችን ማመን መቀበል። ጓደኛ ሲሞት ምናምን ነው ብዙ ጊዜ ወጣት ሲሞት ይጮሃል። ፌስቡክም ላይ በአካልም በምን ወጣት ሲጮህ፣ ምክንያቱም ወጣት የሚሞት አይመስለውም። ለዛ እኮ ነው የሚደነገጠው። ሽማግሌም ያው እንግዲህ ያው ሸምግለው ነበር ምናምን ይባላል። ወጣት ሲሞት ክው ትላለህ። አሀ እኔም ጋር ደረሰ እንዲ አንኳኳ እንዲ ምናምን መደንገጥ እንጀምራለን። ልክ የሆነ ወጣት የምታውቀው የምታውቂያት ባታውቀውም ወጣት መሆኑ ራሱ ያስደነግጣል። ምክንያቱም ወጣት እንዴት ይሞታል? ወጣት እኮ ገና ያገባል፣ ገና ይወልዳል፣ ገና ሀብታም ይሆናል። ከዛ የልጅ ልጅ አይቶ ምናምን ከዛ በቃ ይሞታል። በቃ ሲያረጅ እንደዚህ ነው የምንስለው cut ያደርገዋል አላህ። إدراك حقيقة الإسلام፣ ኢስላምን ደግሞ በደንብ መረዳት አላህ سبحانه وتعالى እስልምናን እንድናውቅ እውቀት የሚባል ነገር እንድንከስብ። وقل رب زدني علما፣ ጌታ ሆይ ምንም ነገር ጠይቀኝ ቁርአን ውስጥ አላለም አላህ። እውቀትን ብቻ ነው ጠይቀኝ ያለው አላህ። وقل رب زدني علما ቃል በቃል ማለት አንተ ሙሐመድ በለኝ በለኝ ጌታዬ ሆይ እውቀት ጨምርልኝ በለኝ አለ። ለኢስላም የሚሰሩ ሰዎች ልዩ ባህሪያት አላቸው። እነዛን ከተላበስን ስራው አይከብደንም። እነዛን ደግሞ ከተላቀቅን ያው ስራውም እንደዚህ ከሩቅ እያየነው እግራችን ዘርግተን እናየዋለን። አንደኛው الالتزام العملي بالإسلام፣ ሁሌም እና ሁሌም ስራን ማስቀደም። ስራ ምላስ ማመን ያቅተዋል። ያው ሁሉ ታውቃላችሁ፣ የሚያወራ ሰው አይግባባማ። የሚሰራ ሰው እኮ በስራ ላይ ያለ እኮ ይግባባል እኮ sharp ሁሌ ስራ ላይ ስለሆነ ያው አካሉም ይደክመዋል። ምላስ እኮ ትደክማለች እኮ አካል ሲደክም አብራ ትደክማለች። የሚሰራ ሰው ይግባባል። ሁለተኛው الاعتزاز بالحق والثقة بالله፣ ይሄ በጣም የምወደው ነጥብ ነው። በሐቅ በእውነት በኢስላም ላይ ክብር ሲሰማሽ መስራት ትችያለሽ። በኢስላም ያፈሩ ሙስሊሞች ለሚናገሩት ንግግር በጣም መልስ ለመስጠት ሁሉ እናፍራለን። በቃ መሸማቀቅ። በኢስላም ክብር ልብህ የተሞላ ከሆነ በኢስላም በቃ ሐቅ ላይ እኮ ነኝ እኔ እኮ በቃ ምንም ጥርጥር የለውም እኮ የአላህ ባሪያ ነኝ እኔ፣ ኢንሻአላህ ጀነትም እገባለሁ። ليس في إسلامنا ما نخجل منه፣ የምናፍርበት ነገር የለም በኢስላማችን ውስጥ። وما نضطر للدفاع عنه፣ በቃ ለዛ combat ለማድረግ ለመከላከል እኛ የምናፍርበት ኢስላም የለንም። ይህንን ድረስ እርግጠኛ መሆን መቻል አለበት ስንጠይቅ የምንመልሰው። ከዛ ደግሞ እሱ ኩፍር ላይ ሆኖ ያላፈረ አንተ ሐቅ ላይ ሆነህ የምታፍርበት ምክንያት ምንድን ነው? ተራ ነገርና ርካሽ ነገሮች አጉልቶ እያወራ አንተ ሐቅ ነገር ይዘህ ወደ ጀነት የሚወስድ ነገር ይዘህ ምንድን ነው የሚያሳፍር?
شامة وزمن صولة وجولة، نجاحات وبطولات وتفوق.
የአማኞች ባህሪ ولا يخافون لومة لائم፣ የወቃሽን ወቀሳ አይፈሩም። የሰው mood ምናምን መያዝ ምንም አይመስላቸውም። የአማኞች ባህሪ ነው ይሄ። አንድ ሙስሊም ለአንድ ሙስሊም ልክ እንደተገነባ ጡብ ነው። አንዱ አንዱን ያጠነክረዋል። ብሎኬት ብቻውን ቢቀመጥ ይገፋል፣ ይጣላል። ሌላ ብሎኬት ግን ተቀምጦበት ሲቀጥል ግን ይጠነክራል የበለጠ። አንቺ የእኔ ድጋፍ ነሽ፣ አንተ የእኔ ድጋፍ ነህ። እኔ በወንድሞቼ እረዳለሁ። እኔ እዚህ ጋር ባልኖር አሊ ይተካኛል። አሊ ባይኖር እዚህ ውስጥ ያላቸው አንድ እህቶች አንዷ ትተካዋለች። ገብቶናል። መተጋገዝና መረዳዳትን culture ኣቸው አድርገው ይወስዱታል ማለት ነው። ይህንን ይመስላል የዛሬው ነጥባችን።
ያው በዳዕዋ ሂደት ውስጥ ፈተና እንዳለ ከንግግሩ ትንሽ ተገንዝበናል እና ያንንም ችግሮች የምናልፍበትን ሀሳቦች ተቀብለናል እና ኢንሻአላህ በምናደርገው ጉዞ ላይ የተለየ ስራ እስካሁን ካልሰራሁትና ወደፊትም ደግሞ የማሻሽለውን የሆነ ስራ እሰራለሁ ብዬ አስባለሁ።
يبدأ بخطوة من ضحى لأجل حلمه ينوله على الإيمان.
የመጀመሪያ ዙር training እንደተመለከታችሁት ነበር። በሚቀጥለው ቀንም teamwork ጋር በተያያዘ በህብረት መስራት ላይ ያለውን ጠቀሜታ በሚመለከት ወንድም አህመድ ነጃ training የሚሰጥ ይሆናል። Team ኡ በመሟሟቅ ላይ ይገኛል። ረጅም ጉዞ ነው የሚጠብቀው። ለዚህም ራሱን በማብቃት ላይ ይገኛል። ዛሬ የወሰዱት training የተወሰነ ክፍልን ብቻ ነው የሚያካትተው። በመጪው ቀናት የተቀሩ training ኦችን የሚወስዱ ይሆናል። መጀመሪያው ክፍል ላይ ያልተካተቱ ሀሳቦች ይካተታሉ። ወደ ማህበረሰቡ ለማውረድ ብቁ እንዲሆኑ ያግዛቸዋል ብለን ያመንባቸውን training ኦች የምንሰጣቸው ይሆናል። እያንዳንዱ ስልጠናዎች እንደ ማህበረሰብ አስፈላጊ ነው ብለን እናምናለን። የበርካታ ክፍተቶች እንደ ማህበረሰብ ብዙ ሺህ ዳዒዎች እንዲወጡ እንፈልጋለን እና እነዚህን training ኦች በጥሞና በመመልከት የተለያዩ ሀሳቦችንን በመጻፍ ራሳችንን ማብቃት እንደምንችል ተስፋ አደርጋለሁ። በሀገሪቱ በኢትዮጵያ ውስጥ የሚገኝ በሁሉም አቅጣጫ ያለ ሙስሊም ዳዒ ነገ የእስልምናን ብርሃን ለሌላ ማህበረሰብ አደርሳለሁ ብሎ የሚያስብ ግለሰብ ሁሉ ይህንን እንደሚያደርግ ተስፋ እናደርጋለን። በሚቀጥሉት ቀጣይ ቀናቶችም የሚወሰዱ training ኦችን በጥሞና በመከታተል ሀሳቦችን በመጻፍ ምን መሰራት አለበት የሚለውንም ጎን ለጎን እያሰብን ከጎን ካሉ ወንድሞቹም ጋር ጓደኞቹም ጋር በመመካከር ምን መሰራት ይችላል የሚለውን ከዛሬ ከወሰደውም ትምህርት የወሰዳቸውን ቁም ነገር እየተወያየ እንደሚያሳልፍ ተስፋ አድርጋለሁ።
يبدأ بخطوة من ضحى لأجل حلمه ينوله على الإيمان والتقوى ربيته، كسبت كل علم من أصوله، طريق أحلامكم يبدأ.